ሁላ ነበር። በጣም አግቷት ሌላ ሀገር ሁላ እስከመሄድ ምናምን እያሰበ ነበር። ሀሳቡን እያከቸፍኩኝ በጣም እንትን እያልኩኝ የነበርኩት እኔ ነበርኩኝ እና ስለ ዳኒ ይሄ ነው ብዬ አልላችሁም። በጣም ዳኒ በጣም መጥፎ መጥፎ ነገሮች ሲያስብ ነበር።
ሰላም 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 ሰላም፣ ውድ የአስቴር ዩቱብ ተከታታዮች እንዴት ናችሁ? Family አላችሁ? አለን አለን አለን። ዛሬ ደስ ብሎኛል። እውነቴን እኮ እኔ ያ ድብርት ሁሉ ደግሞ ማለት ነው የሚይዘኝ ነገር በቃ ጠፋብኝ። ሁለተኛ ነገር ቅድም እሱ post ፎቶ ሲደረግ ከዚች ልጅቷ ጋር በቃ ዛሬም የሚፈጠረው ጥሩ ነገር አይደለም ብዬ ነበረ። ትንሽ ያልተዋጠልኝ ነገሮች አለ። አነዋር መመለሱ ደስ ብሎኛል። ነገር ግን እውነት ለነሱ አስቤ ይሄንን ወደ ዳንኤል ሄደ ነገሮቹን ለማብራራት ሆኖ ከሆነ የእውነት ከሆነ እሰየው። ግን ብዙ ያልተዋጠልኝ ነገር አለ። ለምን ያ ፋይል ስለጠፋ አሁን አንተ ወደ እነሱ ተመለስና ነገሮቹን ደግሞ ከዛ ጥንጥንቴ አምጣ እንደዚህ እንደዚህ እናድርግ ብሎ ከላከ እፈራለሁ። ልጅቷንም ትንሽ ፍራቻ አለኝ፣ እውነት ለመናገር ፍራቻ አለኝ። እኔ በነገራችን ላይ የሆነ ነገር አንድ ሰው ላይ ካየሁት ውስጤ ቶሎ አያምንም። በቃ መልሼ አላምንም፣ ፍራቻ አለኝ። ያ ሰውስ ምን ያደርገኛል፣ በኋላ ላይ የሚመጣብኝስ ምንድን ነው የምለው ነገር በውስጤ ነው በቃ የሚያስቀምጠው። ስለዚህ ትንሽ አነጋገሩ ላይም አብደ ሹስማ አነዋር ትንሽ ድብርብር ብለዋል እና እርቅ መፈጠሩ እንደዚህ እናንተ ደስተኛ መሆናችሁ በጣም ነው ደስ ያለ እግዚአብሔርን። በተለይ ሩታ ማለት ነው። በተለይ ሴት ልጅ ናት። እውነት ታውቋላችሁ፣ ገላችን ማለት ሚዲያ ላይ ወጣ ማለት በጣም ያስቀጥጣል፣ በጣም ያስጠላል። እውነት ማለት እኔ እንጃ በቃ እንደዚህ ደስ ብሏችሁ እንደዚህ ስቃችሁ ስትመጡ ኡፍ ወይ እንደው እስቲ እዩት እንዴት ደስ እንደሚሉ ማለት ነው። እኔ በጣም ነው ደስ ያለኝ፣ ግን የእውነት ከሆነ ነው። እነዚህ ሁለት ልጆች እውነተኛ ካልተላኩ እውነተኛ ትክክለኛ ከሆኑ በጣም ደስ ይለኛል። እውነት ለመናገር ማለት ነው። እኔ በጣም ነው ደስ ያለኝ። በቃ ሩታ እንደዚህ ስቃ ስትመጣ አያችሁ። እንግዲህ ዳንኤል ባለፈው ላግዳት ከሌላ ወደ ሌላ ሀገር ሊወጣት ብዙ ነገር ሊያደርጋት አስቦ ነበረ። ነገር ግን አነዋር የተሳሳትከ ነገር እዛ ጋር ምንድን ነው ጎትተ ከእሷ ጋር መኪና ውስጥ ማስገባት የለም። ወደ እሱም ብትገለበጥ ከዚህም አብርሽን መጀመሪያ ልኮም ቢሆንም ይህንን ያህል እርምጃ መሄድ የለብህም። ልጅቷን ብዙ ነገር አድርጓል እና በቶሎ ብለ ላስቆም ይሄንን ነገር ባትገባ ጥሩ ነበረ። በዛ ላይ ስህተት ትልቅ ስህተት ሰርተሃል። ለነሱ ብለህ ከሆነ እሰየው እና አላቅም ብቻ ብዙ ነገርም አልተዋጠልኝም። እናንተ ደስ ብላችሁ እንደዚህ ፈገግ ብላችሁ ስትመጡ ደስ ብሎኛል። የሰው ውስጥ እንግዲህ የሚያውቀው ራሱና ፈጣሪ ብቻ ነው። አናቅም። አሁንም ደስታቸውን እንግዲህ ደስ ብላችሁ ስለመጣችሁ በጣም ደስ አለኝ። እኔም ልሳቀው የሳቃችሁ ሁሉ እውነት በቃ አላቅም። ዛሬ ምን እንደምለው አላቅም። ትላንትና እቺ ልጅ እንግዲህ ሚዲያን ሁሉ ግልብጥብጥ ተደርጎ ነበረ። ለምን ታደርጋላችሁ እያልን ነበረ። አሁንም ለምን አነዋር እንደዚህ ስላረገ ላምን አልቻልኩትም፣ ማመን አልቻልኩትም፣ እውነት ለመናገር ማለት ነው። ታውቀዋላችሁ ሩታ በጣም እያለቀሰች እንደዛ ነው እየመጣች ነበረና በጣም ነው ከፋኝ። እውነት ለመናገር ሴት ልጅ እንደዚህ ስትሆን ያስጠላል፣ ይከፋናል። በተለይ ደግሞ በጓደኞቹ አብራችሁ በልታችሁ አብራችሁ ጠጥታችሁ እንደዚህ ሲያደርጋችሁ ከባድ ነው ነገሩ ማለት ነው። እኔ አነዋር ለምን እንዲያደረገ ብዬ ብዙ ሰዎች እንትን ብለናል። አነዋር ደግሞ ያለ ነገር አለ። እሱስ የሚያውቀው አንድ ሰው ብቻ ነው። ያ አንድ ሰው ይመጣል አንድ ቀን ይመጣል አንድ ቀን ብሎ ነበረ። ስለዚህ እሱም እንግዲህ መጀመሪያ አብርሽ እንደላከ አሁን ደግሞ ተመልሶ ወደ አብርሽ ብቻ ነው የሚያውቀው ማለት ነው። እንግዲህ እንደሱ ከሆነ አብርሽ ብቻ ነው የሚያውቀው ማለት ነው። እና እርቁም ተፈጥረዋል፣ ሰላም ሆነዋል። ይሄው እንግዲህ ሰላማቸው ተፈጠረ። እውነት እኔ እንጃ አላውቅም። ኧረ እግዚአብሔር የእውነት ያድርግላችሁ። በእናታችሁ በእናታችሁ እስቲ ክፉ ነገር ለሰው አታስቡ። በቃ ለሚቀር ቀን ማለት ነው ለሚቀር ለማያልፍ ቀን ለማያልፍ ቀን የማያልፍ ቃል አትናገር አይደለም የሚባለው። አላውቅም ብቻ ይቅርታ አድርጉልኝ። ስለዚህ ለሚያልፍ ቀን እናንተም የማይሆን ነገር አትስሩ። በቃ ፍቅር ስትሆን እኮ ነው ለሰው ልጅ ራሱ ደስታ የምሰጡት። አሁን ብዙ ልጆች ባለፈው እየተጨነቃችሁ እያለቀሳችሁ ነበረ። ዛሬ ግን በጣም ነው ደስታችን የተመለሰ። ነገ ደግሞ አልቅሳችሁ እንድትመጡ እኛ አንፈልግም። ለቅሶም ከእናንተ ያርቅልን። እንኳን ደስ አላችሁ፣ እንኳን ደስ አለኝ ሩታዬ። በተለይ ሴት ልጅ እውነቴን ነው። እንግዲህ ዳንኤል እየተንከራተተ ይገኛል። እስር ቤት ይገባል ይወጣል። አይ ጉድ ጉድ! አበባ መለመኑም ቀራ ሚዲያ ላይ። እኔ በሳቄ ልሞት ዛሬ ማለት ነው። አይደለም አበባ አንድ አበባ አንድ አበባም የለም። ዱቄት መቀባት ቀራ፣ እስር ቤት ሆነ ማለት ነው። አንድ አበባም ዱቄት መቀባትም ወይኔ ጉዳችሁ፣ ወይኔ ጉዳችሁ! እውነት ትቀጥናለች እንጂ አትበጠስም። ዛሬ የሩታዬና የአብርሽ የእውነት ወጥቶላችኋል። ደስ ብሎኛል። እንኳን ደስ አላችሁ። መጨረሻችሁን ያሳምርልን። አላቅም ብቻ በቃ ወይ አይ የኛ family ትለያላችሁ። እውነቴን ነው ትለያላችሁ። የኔ ውዶች፣ የኔ ማሮች subscribe፣ like፣ share አድርጉኝ። ለዚህ ቤት አዲስ ከሆናችሁ subscribe አድርጉኝ፣ አበረታቱን፣ ደገፈ ደገፈ አድርጉኝ። እንግዲህ ወደፊት አባቴ ቀጥል ትላለ። እንግዲህ ሰርጋቸውም እየደረሰ ነው እና እዚቹ ዱባይ ላይ እንረግጣለን።